ትምህርት ዛሬ ይጀመራል። በዚህ ላይ ትኩረት የሚያደርግ እንግዳንም ጋብዘናል። ከዛ አስቀድመን ግን የመጀመሪያ ቀን የትምህርት ቤት ውሎን በተመለከተ ያዘጋጀነው ጥቂት ጥንቅር አለ። እሱን አብረን እንከታተል። እንግዲህ ተመልካቾች የተመለከትነው ምንም እንኳን የተለያየ አካባቢ ህጻናት ቢሆኑም የህጻናት ስሜት ተመሳሳይነት ያለው ነው። የኛ ሀገር ህጻናትም እንደዚሁ ለመጀመሪያ ጊዜ ትምህርት ቤት ሲሄዱ ሊያሳዩት የሚችሉትን ነው ወደ እናንተ በጥቂቱ ያሳየ ነው። በዚሁ ላይ ትኩረት አድርገን እንግዳችን መምህርት ጥበበ ሰለሞን በብሩህ ተስፋ ቅድመ አንደኛ ትምህርት ቤት የትምህርት ተጠሪ ናቸው። እዚህ ስቱዲያችን ይገኛሉ። እንኳን በሰላም መጡ።
እንኳን ደህና ጠበቃችሁ።
እናመሰግናለን። እንግዲህ ዛሬ የመጀመሪያው ትምህርት ተጀምሯል። ትምህርት ላይ የቆዩ ተማሪዎችን ጨምሮ ለመጀመሪያ ጊዜ ትምህርት ቤትን የሚረግጡ ተማሪዎችም ይገባሉና በዚህ ላይ እስኪ የመጀመሪያ ተሞክሮ ልጆች ምን ምን ያሳያሉ? ከዚህ እንጀምር ከተሞክሮት።
ያው ገና እንደመጡ ያለቅሳሉ። አብሶ የ4 ዓመት የመጀመሪያዎቹ ተማሪዎች ለቅሶ ያሳያሉ። የመጀመሪያቸው ጊዜ ስለሆነ፣ ትምህርት ቤት የመግቢያ ጊዜያቸው ስለሆነ፣ አዳዲስ ነገሮችን ስለሚመለከቱ፣ ብዙ ህጻናት ነው ያሉ፣ ጋውን የለበሱ መምህራንን፣ ያው ነጭ ጋውን ብዙ ጊዜ የሚመለከቱት ሕክምና ቦታ ላይ ስለሆነ ያ ትንሽ ያስፈራቸዋል። አንዳንድ ህጻናት ደግሞ ቶሎ ወደ መጫወቻው የመሮጥ ነገሮች አሉ። አንዳንዶቹ ደግሞ ከእናታቸው ስር አልለቅም በማለት የሚያስቸግሩ ተማሪዎች ይኖራሉ።
መልካም፣ እንግዲህ እነዚህ ጥቂቶቹ ናቸው። በዚህ መንገድ እንግዲህ ተማሪዎችም ወላጆችንም ታስተናግዳላችሁና የወላጆች ስሜት እንዴት ነው? ምንስ አንዳንዶች ምናልባት የተለያየ ቅድም ያሉትን የሚያለቅሱባቸው አልለይ የሚሉ አሉና ወላጆችስ በዚህ ሰዓት ምን ማድረግ አለባቸው?
ቅድመ ዝግጅት ማድረግ ነው። ልጆችን በስነ ልቦና አዘጋጅቶ ማምጣት ነው። መጀመሪያ የትምህርት ቤቱ ነባራዊ ሁኔታ ቢቻል በቦታው በመገኘት ትምህርት ቤቱን እንዲጎበኙ ማድረግና ጉጉት እንዲያሳድሩ ማድረግ ነው። በተጨማሪ ደግሞ እዛ ቢሄዱ ሊያገኙት የሚችሏቸው ነገሮች፣ ብዙ ጓደኛ ሊያፈሩ እንደሚችሉ፣ ብዙ ትምህርት ሊቀስሙ እንደሚችሉ፣ እንደሚጫወቱ ቢነግሯቸው የተሻለ ነገር ኖሯቸው ልጆቹ ጉጉት አድሮባቸው ትምህርት ቤት ይመጣሉ።
መልካም። ከወላጆችስ በተለይም ከትምህርት በደንብ መከታተል እንዲችሉ በጥቂቱ ያነሳችሁት ነገር አለና ከመምህራንስ ምን ይጠበቃል ከልጆች ጋር አብረውም ስለሚውሉ?
ያው መምህራን ሰልጥነው ወደዛ ሙያ የገቡ ሰዎች እንደመሆናቸው መጠን ተማሪዎችን በእድሜያቸውና በተገቢው መልኩ ስርዓተ ትምህርት ባስቀመጠው መልኩ ልጆችን በፍቅር በጨዋታ ትምህርት ያስቀስማሉ ማለት ነው።
መልካም። እስኪ ከተማሪዎች ወደ መጀመሪያ ቀን ሲመጡ ወላጆች እንግዲህ ከምግብ እቃ ጀምሮ ማለት ነው በጣም ትልቅ ማሸከም፣ ሻንጣ አይበሉልኝም የሚል ጭንቀት አለና ከዚህስ እንዴት ነው የሚወጡት? እንዴት ነው ልጆችንስ በዚህ ረገድ የምታስተናግዱት ተማሪዎች?
አዎ፣ ያው እንግዲህ ከወላጆች ጋር ብዙ የጠበቀ ግንኙነት አለን። ጠዋት ሲያደርሱ፣ ማታ ሲመልሱ፣ በተጨማሪም አስፈላጊ በሆነ ሰዓት እየጠራን የምናነጋግራቸው ሁኔታዎች አሉ።
በተጨማሪም ቅድመ አንደኛ ማለት ህጻናት እያደጉ የሚማሩበት ስፍራ እንደመሆኑ መጠን ልጆችን በአካል፣ በአእምሮ፣ በስሜት፣ በማህበራዊ እድገታቸው ስለሆነ ክትትል የምናደርገው እያንዳንዱን ነገር፣ ለምሳሌ አሁን ምግብ ሶስት ምሳቃ አስይዞ የሚልክ ወላጅ ሊኖር ይችላል እና ያንን ተገቢ እንዳልሆነ በጥቂቱ ልጆች በአቅማቸውና የተመጣጠኑ ምግቦች ያው ወላጁ በሚችለው መልኩ እንዲመገቡ ነው የምናደርገው። በዛ ተጨማሪ ደግሞ ያው የእኛ ትምህርት ቤት የመንግስት እንደመሆኑ መጠን ምገባ መርሃ ግብር አለ ራሱን የቻለና እዛም ላይ በተገቢው መልኩ እንደሚመገቡ እናስገነዝባቸዋለን። ከዛ ባሻገር ግን ወላጆች ሊያደርጓቸው የሚገቡ በርካታ ነገሮች አሉ። ልጆቻቸውን በስነ ልቦና ዝግጅት አድርገው ሲያመጡ አንደኛ ስሞቻቸውን እንዲያውቁ፣ እንዲናገሩ፣ ቤት ውስጥ ሊለማመዱት የሚችሉት ስም ማን ነው ስንል አባባ የሚለን አለ፣ እማማ፣ ቤቢ፣ የቅጽል ቤቶች የሚጠቀሟቸው ስሞች ስለሆኑ ያንን ማዘጋጀት፣ የአመጋገብ ስርዓትን፣ ሽንት ቤት አጠቃቀም፣ ልብስ አለባበስ፣ እነዚህም በሙሉ ደረጃ አወጣጥ፣ እነዚህ በሙሉ ቤት ውስጥ ተለማምደው ቢመጡ እዛ ጋር ስራዎችን ያቀላሉ። ግን አንዱ የትምህርት አካል ነው፣ እኛም ጋር አንዱ የትምህርት አካል ስለሆነ ወላጆች እንግዲህ ይጠበቅባቸዋል።
መልካም። መምህራንስ ምን ያደርጋሉ? ወላጆች አሁን ልጆቻቸውን ሲልኩ የመጀመሪያ ቀን ልባቸውም እርፍ እንዲል እንዴት ነው የሚደረገው? ከዚህ ላይ ጥቂት ይበሉን።
ያው ቅድመ ዝግጅት ይደረጋል። ልጆቹን ውብና ማራኪ እንዲሆን ትምህርት ቤቱ ሳቢ እንዲሆን ቅድመ ዝግጅት አድርገናል። ከዛ በኋላ ግን በር ላይ ተረኞች አሉ፣ ጨዋታ አለ። እያንዳንዱ ነገር ሁሉም መምህር ሁሉንም ልጆች በጥሩ ሁኔታ በመቀበል ልጆቻችንን ወደ ክፍል ካስገባን በኋላ እንዲጫወቱ፣ የተለያዩ አካባቢያቸውን እንዲተዋወቁ እናደርጋለን። ለምሳሌ መማሪያ ክፍላቸውን፣ ሽንት ቤታቸውን፣ እያንዳንዱ ቦታቸውን እርስ በርስ ትውውቅ ከመምህራን ጋር ይህን በማድረግ ልምምድ እናደርጋለን።
መልካም። እንግዲህ የ2015 የትምህርት ዘመን ተጀምሯል። ለተማሪዎችም ለመምህራንም መልካም ምኞቶን መግለጽ ይችላሉ።
እሺ፣ እንኳን ደህና መጣችሁ ማለት እወዳለሁ። መልካም የትምህርት ጊዜና የስራ ጊዜ እንዲሆንልን እመኛለሁ።
መልካም፣ አመሰግናለሁ። መምህርት ጥበበ ሰለሞን በብሩህ ተስፋ ቅድመ አንደኛ ደረጃ ትምህርት ቤት የትምህርት ተጠሪ ስቱዲዮ ድረስ መጥተው የተሞክሮትንም እንዲሁም ደግሞ ጥሩ ምክርም ስለለገሱ አመሰግናለሁ። መልካም ቀን ይሁንልዎት።
እሺ፣ እኔም አመሰግናለሁ።